እንኳን ደህና መጣሽ መቅዲ።
እንኳን ደህና ቆየኸኝ አቶ ግሩም፣ እንዴት ነህ?
የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች። በጣም አመሰግናለሁ። ስለተገናኘን ደስ ብሎኛል። ቤተሰባዊነት ስሜት አለው። ከበሩ ጀምሮ ስመጣ በጥሩ ቤተሰባዊነት ፈገግታ፣ የኔነት ስሜት ነው የተቀበላችሁኝና በጣም ደስተኛ ነኝ። እንኳን ደህና ቆያችሁኝ።
የኢትዮጵያ ምርጥ የሆነው አባይ ቴሌቪዥን መስራት እንደ ጣቢያ ልንመጣ ያሰብነውን ከፍታ ከአንቺ ጋር መስራት አማራጭ የሌለው ጉዳይ ነው።
አመሰግናለሁ በጣም በዚህን ያህል ደረጃ ስለተማመናችሁብኝ። በእርግጥም በጣም ብዙ ልንሰራቸው የተገቡ ስራዎች አሉ። ስለዚህ ባለኝ ልምድ፣ እውቀት፣ የህዝብ ፍቅር አብረን የምንጓዛቸው በጣም ብዙ ስራዎች አሉ። ህዝብ የናፈቃቸው፣ ህዝብ የፈለጋቸው፣ የወደዳቸውን ሁሉ ይዘን ነው የምንዘልቀውና የሁልጊዜው አክብሮታችሁ፣ ወዳጅነታችሁ አይለየን። እንግዲህ ልንሰራ ያሰብናቸው በጣም ትልልቅ ፕሮግራሞች አሉ። ዛሬ ትልቁ እንግዲህ እዚህ የቆምንበትም ዓላማ የስራ ውል ስምምነት ለማድረግ ነው። ስምምነቱ ላይ የሁላችሁም ሚና ትልቅ ነው። በበጎ ሀሳቦችን በመስጠት፣ ጨዋ በሆነ አስተያየት ደግሞ ቅሬታን በማቅረብ እንዲህ ብታደርጉ፣ ብታስተካክሉ፣ ይሄን ደግሞ ብትጨምሩ ብላችሁ ለምትመጡት ነገር የእናንተው ፕሮግራም የእናንተው ቤት ነው አባይ ቴሌቪዥን። ስለዚህ ከኔ ደግሞ ከመቅዲ የምትጠብቁት ሁሉም ከፍ ባለ መንገድ አለ። ጨዋታው፣ ቁም ነገሩ፣ ሁሉ ነገር በጣም ጥሩ በሆነ መንገድ በነፃነት በከፍታ ይዤላችሁ ነው የምመጣው።
እንግዲህ ከዚህ በኋላ መቅዲን በአባይ ቴሌቪዥን በእሁድ መርሃ ግብር ታገኙታላችሁ። እንዲሁም በዩቲዩብ ደግሞ በመቅዲ ዩቲዩብ ማግኘት ይቻላል ማለት ነው፣ መከታተል ትችላላችሁ።
እውነት ነው። ተመልካቾቻችን እንግዲህ ሁሉ ነገር ተዋስቶ ሞልቶ ሞልቶ ፈሶ ቆንጆ በሆነ ለዛና አቀራረብ በኢትዮጵያ ምርጥ በሆነው የአባይ ቴሌቪዥን መዝናኛውን ቁም ነገሩን ይዞ እሁድ እሁድ ይጠብቃቸዋል። ፕሮግራሞቹን ከተላለፉ በኋላ ደግሞ በመቅዲ ዩቲዩብ ቻናል ይጫናሉ፣ ማየት ትችላላችሁ። ሌሎች በጣም ብዙ የናፈቃችኋቸውን ነገሮች ይዘን እንመጣለን። ዝግጁ ናችሁ ወይ? አዎ እያሉ ነው።
ዝግጁ ነን፣ ዝግጁ ነን።
ዝግጁ ነን። በጣም አመሰግናለሁ ለሰጣችሁኝ እድል፣ አምናችሁብኝ ብትመጪ ትሞያለሽ፣ በጣም ብዙ አብረን ልንሰራ የምንችላቸው ነገሮች አሉ ብላችሁ እኔም አምኜበት አባይ ቴሌቪዥን ያለው ከፍታ፣ ያለው ጥንካሬ፣ ያለው ቤተሰባዊነት ወድጄ አምኜ ነው የመጣሁትና አብረን ሆነን በጋራ በመልካም ፈጣሪ እስከፈቀደልን ጊዜ ድረስ እናገለግላለን። ድንገት ትንሽ ወራቶች ከጠፋሁኝ በኋላ ለመጀመሪያ ጊዜ ሕዝብ ፊት የቆምኩበት መድረክ ነውና ላወራ የምፈልጋቸው ነገሮች አሉ። ምስጋና አለኝ። ያው ትልቁን የህይወቴን ጉዞ ሳልፈጠር የሚያውቀኝ አምላክ ብዙ ፈተናዎችን ብዙ ስህተቶችን ሸፍኖ በክብር ለሚያቆመኝ ሰሪ አምላክ ያመሰግነዋለሁ። ከዛ በተጨማሪ በህይወቴ በእድገቴ ሁሉ መቅደስ እዚህ እንድትደርስ በበጎ ምግባራት ዝቅ ብለው ከፍ አድርገው ያሳደጉ ወላጆች አሉኝ፣ እህቶቼ። ከዛ ደግሞ እንግዲህ ህይወቴን ስጀምር በጉዞዬ በጣም ወደው የማከብረው ባለቤቴ ዘላለም ወድሃለሁ፣ አከብረሃለሁ። ለነበሩት ጉዞዎች በሙሉ ያንተ አሻራ በጣም ትልቅ ነው። ልጆቼን እንግዲህ ከዛ በተጨማሪ ህዝብ፣ ቤተሰቦቼ ከቤተሰብ ያልተናነሰ ከልባቸው የወለዱን ደግሞ ብዙ አድናቂ ወዳጆች አሉን። አመሰግናለሁ። እዚህ እንድደርስ ህዝብን እንዳቅ እንድተዋወቅ ብዙ መድረኮችን በመክፈት ብዙ የፕሮግራም ይዘቶች በማስገባት እና ቅርብ እንደሆን ደግሞ ያደረገኝ የኢቢኤስ ቴሌቪዥንን በጣም አመሰግናለሁ። ባለቤቶቹን የነበረንን የስራ ቦታ በሙሉ በጣም እጅግ አድርጌ አመሰግናለሁኝ። ከዛ በተጨማሪ ደግሞ አባይ ቴሌቪዥን ወደዚህ የስራ ውል ስምምነት እስከምንመጣበት ጊዜ ድረስ በጣም ሙያዊ ስነ ምግባርን የተላበሰ፣ በጣም ቤተሰባዊነት፣ ልትሰሯቸው ያሰባችኋቸው ነገሮች በሙሉ እንደው ከፍ ባለ መንገድ ብዙ ዋጋ የተከፈለባቸው ናቸው እና ያንን ጉዞ ለመቀላቀል ዛሬ የስራ ውል ስምምነት ስለምናደርግ በጣም ትልቅ ክብር ይሰማኛል። በጣም አመሰግናለሁ። አንተም እንግዲህ አቶ ግሩም በጣም ጥሩ ምግባር፣ ጥሩ ቅንነት የሚታይበት ትልቅ ሙያ የምታከብር ሙያተኛ የሆንክ ሰው ነህና አብረን አባይ ቴሌቪዥን የኢትዮጵያ ሰውን የዓለም ምርጥ ለማድረግ እንሰራለን።
በሚገባ እንሰራለን።
ኢትዮጵያን እናልፍና ዓለም ላይ ነው የምንገባው። አዎ፣ በጣም እናመሰግናለን።
እኛም በጣም እናመሰግናለን መቅዲ። እንኳን በድጋሚ እንኳን ደህና መጣሽ፣ እንኳን ደህና ተቀላቀልሽን። ከዚህ በኋላ ትልቅ ረጅም ጉዞ አብረን እንሄዳለን።
እንደ ጣቢያ ኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች። በጣም አመሰግናለሁ። ስለተገናኘን ደስ ብሎኛል። ቤተሰባዊነት ስሜት አለው። ከበሩ ጀምሮ ስመጣ በጥሩ ቤተሰባዊነት ፈገግታ፣ የኔነት ስሜት ነው የተቀበላችሁኝና በጣም ደስተኛ ነኝ። እንኳን ደህና ቆያችሁኝ።
የኢትዮጵያ ምርጥ የሆነው አባይ ቴሌቪዥን አየር ላይ ከወጣ 3 ዓመቱ ነው። በ3 ዓመት ውስጥ በርካታ የመዝናኛና የቁም ነገር ፕሮግራሞች ለሕዝብ ስናቀርብ ቆይተናል። በአጭር ጊዜም ለሕዝብ ሰፊ ሕዝብ ጋር መድረስ ችለናል። የ3 ዓመት ጉዞ በርካታ ፈተናዎች የነበሩት ነበሩ። በዛ ሂደት ውስጥ ልዩ ልዩ ፕሮግራሞች አቀርበን ቀርጸን ሕዝብ ጋር በሰፊው መድረስ የምንችልበትን አሳክተናል። አሁን በተጨማሪ ከፍታ ለመምጣት በርካታ ግምገማዎች እያደረግን እንገኛለን። በዚህ ሰዓት ላይ ከመቅዲ ጋር በመገናኘታችን እጅግ በጣም ደስተኛ ነን። የኢትዮጵያ ምርጥ ወደ ሆነው
ወትሮ ቁጭ ብላችሁ እንግዲህ እሁድ ላይ ከ7 ሰዓት ጀምሮ ስትከፍቱ ምናልባት ከዚህ በኋላ ላልገኝ እችላለሁ። እንግዲህ ያው መጀመሪያ እንግዲህ እንደነገርኳችሁ አይገርምም፣ የምናገረው ጠፋብኝ። ለማንኛውም ከዛሬ ጀምሮ የምትወዱት፣ የምትጠብቁት፣ እኔን ማየት የምትናፍቁ ሁሉ እሑድን በኢቢኤስ ላይ ታገኙኛላችሁ ብል በጣም ደስ ይለኝ ነበረ። ከዚህ በኋላ ምናልባት እኔና እናንተ የምንገናኘው በዚህ መድረክ ላይ ብቻ ነው። እንግዲህ እናንተን ተስፋ በማድረግ ማለት ይቻላል በ marketing አካባቢ ያላችሁ፣ በተለያዩ የስራ ዘርፎች ውስጥ ያላችሁ፣ በተለይም የኔን አቅም የኔን ኃይል የምታውቁ፣ ለስራ ያለኝን ጉጉት የምታውቁ፣ የምትመለከቱን ወዳጆቼ፣ የምታከብሩኝ፣ ከልጅ እስከ አዋቂ ከሁሉ ቦታ ከሀገር ውስጥ እስከ ውጭ ያላችሁ በሙሉ ወዳጆቼ፣ እናንተን ኩራት በማድረግ እናንተን ተገን በማድረግ ነው እና ይሄ ትልቅ መድረክ የተከፈተው። በጣም ብዙ ደስ ደስ የሚሉ ቁም ነገር ያላቸው፣ ጨዋታ ያላቸው፣ አዲስ ነገር ያላቸው፣ በጣም ቆንጆ ጥሩ ናቸው። የእውነት እናንተን የሚመጥን፣ እናንተን የሚያከብር፣ በጣም ብዙ ዘርፉ ላይ እንግዲህ አንድ እርምጃ ከፍ የሚያደርግ፣ ተጽዕኖ የሚፈጥር መድረክ ይሆናል ብለን እናምናለን። ተስፋ እናደርጋለን። ትንሽ ይርቃል ግን እናምናለን። ከዚህ በኋላ ቤተሰባችን ሁኑ። ይህንን እንግዲህ መድረክ ይህንን ትልቅ ሚዲያ እንድትቀላቀሉ ጋብዛችኋለሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። ለወዳጆቻችሁ ይጠቅማል ለምትሏቸው ሁሉ ላኩ። ይህ ብርቅዬ ሚዲያ ነው። ብዙ ትልልቅ ስራዎችን፣ ብዙ ቁም ነገሮችን፣ ብዙ አዲስ ነገሮችን ይዘን የምንመጣበት መድረክ ነውና ቤተሰቦቻችን ኑ ተጋብዛችኋል እላችኋለሁኝ። በቃ ምን ማወቅ ትፈልጋላችሁ ሌላ? ከዚህ በኋላ እንኳን ከቀጠልን እንባ ስለሚመጣ እናቆመዋለን። መልካም ቀን እንዲሆንላችሁ እመኛለሁ። መልካም ጊዜ። በተለይ መለስ ብዬ በጣም ብዙ ነገሩን ወደኋላ ሳስበው ከቃላቶቼ በላይ የሆኑ ብዙ ነገሮች አሉና እንግዲህ በጣም ይቅርታ አድርጉልኝ። በዚህ እንኳን አዲስ ቤት ማልቀስ ተገ